ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ እግዚኦ ዘታፈቅር ሰብአ ነኀሥሥ እምነ ኂሩትከ ወንስእለከ ዝንቱ ዘቀርበ ኀቤከ ገብረ ኢየሱስ ምክር ወህየንተ ዘኢይማስን ወህየንተ ምድራዊት ሰማያዊት ለዝንቱ ንዋይ አዕብዮ ወቀድሶ ወበጸጋ መንፈስ ቅዱስ አንጽሖ ይኩን ቅዱሰ ወንዋየ ቡሩከ ወንዋየ መድኃኒት። አንጽሕ ወባርክ ነፍሰነ ወመንፈሰነ ዘኢይማስን ሀብተከ ሰማያዌ ሀበነ በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወኢዝ ይእዜኒ ወዘልፈኒ ወለዓለመ ዓለም። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ልመናችንን ጸሎታችንን ማሕሌታችንን ወሰኗ ሰማይ ይቀበልልን። አምላካችን ልዑል እግዚአብሔር በዓላችንን የሰላም በዓል፣ የምሕረት በዓል፣ የበረከት በዓል ያድርግልን። የእናታችን የእመቤታችን የድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ይጠብቀን። ይህንን መንበር የተቀደሰ የተባረከ እግዚአብሔር አምላካችን ማደሪያው የሚሆን ያድርግልን፣ ይባርክልን፣ ይቀድስልን። የነቢያት የሐዋርያት የቅዱሳን አባቶቻችን አምላክ ይህንን መንበር በገንዘባቸው፣ በጉልበታቸው፣ በእውቀታቸው፣ በሐሳባቸው ሁሉ የረዱትን፣ ያቀረቡትን፣ የገዙትን፣ ያስገዙትን፣ እዚህ ድረስ ያመጡትን፣ በዚህ መንበር የተሳተፉትን ሁሉ እግዚአብሔር አምላካችን በረከት መንፈሳዊ ሀብት ሰማያዊ ያድልልን።
ይባርክልን፣ ይቀድስልን፣ ለዓመት ያድርሰን፣ የታመሙትን ይፈውስልን፣ የሞቱትን ይማርልን፣ ሕፃናቱን ያሳድግልን፣ ሀገራችንን ጽኑ ሰላም ያድርግልን፣ ለዓለም ሁሉ ሰላሙን ይስጥልን። በዓላችንን የበረከት በዓል ያድርግልን፣ የምሕረት በዓል ያድርግልን፣ የፍቅር በዓል ያድርግልን፣ የደስታ በዓል ያድርግልን። የእመቤታችን የድንግል ማርያም ምልጃ በረከቷ ይጠብቀን። አባታችን
ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ
እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ
ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ መፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ዘሰረየ ኃጢአተ ዓለም በደሙ ንጹሕ ከማሁ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአኀው ዲያቆናት አግብርተ አእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ይረስየነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ብፁዕ አባታችን አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን የአድባራት አስተዳዳሪዎች፣ ክቡራን ሊቃውንት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን፣ ምእመናት፣ ሕፃናትም ጭምር እንደምን ዋላችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ለብዙ ዘመን ስንመኘው የነበረውን እሱ በራሱ ጊዜ ራሱ ባቀደው ራሱ በፈጸመው ይህንን ምኞታችንን አሳክቶ በዚህ ዕለት ይህንን ታላቅ ንዋየ ቅድሳት መንበረ ታቦቱን በእጃችን አስገብቶ በብፁዕ አባታችን ከብሮ የታቦታት ማረፊያ እንዲሆን እኛ እንድንባረክበት እኛ እንድንቀደስበት ስለፈቀደልን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን አክብሩ። በእውነት እግዚአብሔርን አክብሩ። እግዚአብሔርን አክብሩ። እግዚአብሔርን አክብሩ። ዛሬ አልፎ እንደ ታሪክ ስናወራው ቀላል ይመስላል። ነገር ግን ይህንን ታላቅ ንዋየ ቅድሳት ለማስመጣት የተከፈለው መስዋዕትነት የነበረው ትግል እጅግ በጣም ፈታኝ ነበረ። ነገር ግን እግዚአብሔር እግዚአብሔር ነውና ሁሉንም አሳልፎ ለዚህ አብቅቶናል። ዛሬም ነገም ሁልጊዜም ክብር ለሱ ይሁን። እግዚአብሔርን አክብሩ። ይህ መንበረ ታቦት ከተሰራ በኋላ በቅርስ ጥበቃ በጉምሩኮች አልፎ ወደ ካርጎ እንዲሄድ የጠቅላይ ቤተ ክህነት መፍቀድ ነበረበትና ብፁዕ አባታችን አቡነ ናትናኤል ለቅዱስ ሲኖዶስ ስብሰባ እዚያው በሄዱበት እንዲሁም ደግሞ የቋሚ ሲኖዶስ አባል ሆነው በሚያገለግሉበት በእውነት የመጀመሪያና ተቀዳሚ ስራቸው ይሄ ሆኖ ወረቀቶቹን ሁሉ እንደ ተራ ሰው በየቢሮዎች ይዘው እየሄዱ እያስመሩ፣ እያጻፉ፣ እያስፈረሙ ያንን ክትትል ስላደረጉልንና ስላስፈጸሙልን በእውነት በእናንተ ስም ዝቅ ብዬ ላመሰግናቸው እወዳለሁ። እግዚአብሔር ያክብርልን። ምዕመናን ብድግ ብላችሁ አክብሩልን። ብድግ ብላችሁ በእውነት እንደ ልጅ ነው ያዘዝናቸው። እንደ ልጅ ነው ያዘዝናቸው። ይሄ ነው ዘከመ ዝኬ ሊቀ ካህናት ይደልወነ። አዎ፣ እንዲህ አይነት ሊቀ ካህናት ይገባናል። እንደኛ የተፈተነ፣ ችግራችንን የሚያውቅ፣ ችግራችን የሚገባው ነው ያለው ቅዱስ ጳውሎስ ስለ ጌታችን። ስለዚህ እኛ ከእድለኞችም እድለኞች ነንና ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።